በኢትዮጵያ የግብርና ምርምር ኢንስቲትዩት የወረር ግብርና ማዕከል ከደቡብ እዝ ማሰልጠኛ ጋር በመተባበር በማሰልጠኛ ማዕከሉ ቅጥር ግቢ ውስጥ የከተማ ግብርና ሰርቶ ማሳያ ስራዎችን በማከናወን ላይ ይገኛል።
የደቡብ እዝ ማሰልጠኛ ማዕከል አካባቢው ላይ ወይ ደግሞ ጓሮ ላይ የካምፑ base ያደረገበት ቦታ ላይ የከተማ ግብርና የጓሮ አትክልት ስራዎችን መስራት እንደሚፈልግ ሲነግረን እኛም በሙሉ አቅም ገብተንበት አፋጣኝ ምላሽ በመስጠት ስራውን ጀምረናል ማለት ነው። Almost የስራውን ጅማሬ ከ3 ወር አካባቢ ይሆነዋል።
በአፋር ክልል ገቢ ረሱ ዞን አሚባራ ወረዳ የሚገኘው የደቡብ እዝ ማሰልጠኛ ማዕከል በረሃማና ለምርት አስቸጋሪ አካባቢ ላይ ቢገኝም የከርሰ ምድር ውሃን በመጠቀም እንደ ጎመን፣ ካሮት፣ ቀይ ስር፣ ሽንኩርት፣ ቆስጣ፣ በቆሎና ሌሎች ሰብሎችን በማምረት ላይ ይገኛል። በዚህም በከፍተኛ ሁኔታ እንደ ሀገር የተያዘውን የምግብ ዋስትናን በራስ የመሸፈን እቅድ ተግባራዊ ለማድረግና የመከላከያ ሰራዊቱን የምግብ ፍጆታ ከጓሮ ለማቅረብ ከፍተኛ ጥረት እየተደረገ ይገኛል።
በጣም አስቸጋሪ የሆነ የወያኔ ዛፍ የከበበው ስለነበረ ይህን ወያኔ ዛፍ በመመንጠር ሰራዊታችን በማስተባበር ምግባችን ከጓሯችን የሚለውን መመሪያ መንግስታችን ያወረደውን ተቀብለን ለእነዚህ ስራዎች ሙሉ የሰው ኃይላችንን በማሰለፍና በማሰማራት ምንጠራ በማድረግ ከወረር ግብርና ምርምር ጋር በመነጋገር ኮሚቴ በማዋቀር በኮሚቴዎቹ አማካኝነት ስንጀምረው መጀመሪያ ትንሽ የሚከብድ መስሎን ነበር። በኋላ ግን ወደ ስራው ስንገባ በጣም ጥሩ አዋጭ የሆነ ነገር ነው ያገኘነው።
ምግባችንን በራሳችን ለመቻል ካሉት አዲስ እነዚህ ምዕራብ ነገሮች የሚያስፈራሩን በድህነታችን ስለሆነ እኛም ይሄንን ተቋቁመን እንደ ሰራዊት መዋጋትን ብቻም ሳይሆን ማልማትም የሚችልና የቴክኖሎጂ ሰራዊት እንደመሆኑ ለማረጋገጥ ሲባል ከዚህ ከወረር ግብርና ምርምር ማዕከል ጋር በመተባበር የተለያዩ የጓሮ አትክልቶችን እያለማን ነው።
የሀገር መከላከያ ሰራዊት የሀገርን ዳር ድንበር ከማስከበር ባሻገር የልማቱ ቀጥተኛ ተሳታፊ በመሆን የከተማ ግብርናን ተግባራዊ በማድረግ የዕለት ፍጆታውን ከጓሮ መሸፈን መቻሉ ፋይዳው እጅጉን የጎላ ነው። የከተማ ግብርና የኑሮ ውድነትን በመከላከል ረገድ በተለይም ደግሞ በጓሮ አትክልት ምርቶች ላይ የሚታየውን የገበያ ሽሚያ ለማረጋጋት ከፍተኛ ሚና እንደሚጫወትም ነው የሚገለጸው።
መከላከያ ሰራዊት ደም ከመለገስ፣ ሌሎች ግብዓቶችን ከማቅረብ በተሻለ መልኩ በጓሮ ላይ፣ በቤቱ ላይ በማይመች የአካባቢ ሁኔታ ውስጥ እየኖረ ነገር ግን በቤቱ ላይ ይህንን ስራ ሰርቶ አምርቶ ከዛው ከማሳው ላይ በልቶ የዕለት ተዕለት ኑሮውን ወይንም ደግሞ የተሰጠውንም ዓላማ ማሳካት እንዳለበት ስለምናምን ማለት ነው።
በትንሽ ቦታ ላይ ብዙ ነገሮችን አልምተን ከውጭ የምንገዛቸውን የነበሩችን ከጓሯችን ቀጥፈን የምንመገብበትና ሰራዊታችን የተሟላ ጤንነቱን ጠብቆ fresh ነገሮችን ወይም ደግሞ ትኩስ ነገሮችን ወይም አዳዲስ ነገሮችን እየተጠቀመ ጤንነቱንም የተሻለ ደረጃ እንዲደርስ የሚያደርገው ነው። ፋይዳው በጣም የጎላ ነው።
በአፋር ክልል ገቢ ረሱ ዞን በሚገኙ ሌሎች ተቋማትም ይህን መልካም ተሞክሮ ለማስፋት በትኩረት ይሰራል ነው የተባለው።
በትንሽ መሬት ላይ የተለያየ ዘር ወይም የተለያየ የጓሮ አትክልት በመትከል በትንሽ መሬት በትንሽ ውሃ ብዙ ነገር መስራት እንደሚቻልና የተሰሩ ስራዎች ደግሞ እንደ ልምድ ወስደን ሌላ አካባቢ ላይ፣ ሌላ ወረዳዎች ላይ፣ ሌላ ከተሞች ላይ ልናስፋፋውና በደንብ ሊበረታታ የሚችል ስራ መሆኑን ነው እያየ ነው ማለት ነው።
የወረር ግብርና ምርምር ማዕከል ከተቋቋመ 58 ዓመታትን ያስቆጠረ ሲሆን በወቅቱ በአፋር ክልል የጥጥ ምርትን በዘመናዊ መንገድ ለማምረት ታስቦ የተቋቋመ የግብርና ምርምር ማዕከል ነው። አሁን ላይ የግብርና ምርምር መስኮቹን በማስፋት የተለያዩ ስራዎችን እያከናወነ እንደሚገኝም ተገልጿል።